ትላንት ማምሻውንና ዛሬ ጠዋት ማለዳ ላይ ከተለያዩ የሚዲያ አውታሮች ከተሰሙ ሁነኛ ወሬዎች መካከል ለኢትዮጵያ ክስ ግብፅ መልስ ሰጠች፣ በኢትዮጵያ እየተካሄደ ያለው ህዝባዊ ተቃውሞ የንብረት ውድመትና ጥፋት ማስከተሉ መሰረታዊውን የመብት ጥያቄ እያደበዘዘው ነው ሲሉ ነዋሪዎች ገለጹ። የተቃዋሚ ፓርቲ መሪዎች ፕሬዝደንቱ ለፓርላማ ያደረጉትን ንግግር ነቀፉ። የዶቼ ቬሌው ሉድገር ሻዶምስኪ ኢትዮጵያ ወደ አዘቅት እየተንደረደረች በመሆኗ የጉዳዩን አሳሳቢነት መንግስት ሊያጤነው እንደሚገባ አሳሰበ። ጋዜጠኛ ተመስገን ደሳለኝ አመክሮ እንዳልተሰጠው ቤተሰቦቹ ገለጹ። የአስቸኳይ ጊዜ አዋጁ ማስፈጸሚያ ደንብ ተዘጋጀና መንግስት በጸረ ሰላም ኃይሎች ንብረት ለወደመባቸው ባለሀብቶች ድጋፍ ያደርጋል ሲሉ ፕሬዝደንት ሙላቱ ተሾመ ተናገሩ። የሚሉትን አበይት ወሬዎች በዛሬው የማለዳ የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ ኢትዮጵያ ውስጥ ያለውን አለመረጋጋት ያቀናጃሉ፣ ይመራሉ፣ ከጀርባ ድጋፍ ይሰጣሉ ሲሉ የኢትዮጵያ ባለስልጣናት የሚወነጅሏቸው የአገር ውስጥና የውጭ ኃይሎች ምላሾቻቸውን እየሰጡ ነው። ኢትዮጵያ ውስጥ በሚካሄደው እንቅስቃሴ ሀገራቸው የትኛውንም ተቃዋሚ ደግፋ እንደማታውቅ የግብፅ ፕሬዝደንት አብዱልፈታህ አልሲሲ አስታውቀዋል። ፕሬዝደንት አልሲሲ ለአንድ የሀገራቸው ቴሌቪዥን በሰጡት መግለጫ ሀገራቸው በኢትዮጵያ ላይ አንዳችም ሴራ እንደማትሸርብ ተናግረዋል። ፕሬዝደንቱ በማከልም ለኢትዮጵያውያን ወንድሞቻችን ፓርላማቸው ፊት ቀርቤ በሰጠሁት ቃል እኛ ከግጭት ይልቅ መተባበርን መምረጣችንን እንደተናገርኩት ሁሉ ዛሬም ይህንኑ አረጋግጣለሁ ብለዋል። በዚሁ ከትናንት በስቲያ ሐሙስ በሰጡት መግለጫ። በሌላ በኩል ደግሞ የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ አቶ ቶሌራ አደባ ትላንት ለቪኦኤ በሰጡት ቃል የኢትዮጵያ ችግር በራሱ በድርጅቱ ውስጥ የተፈጠረ መሆኑን ኢህአዴግ ራሱ በቅርቡ ማመኑንና ጣታችንን ወደ ሌላ ከመቀሰር ራሳችንን መቀየር አለብን፣ ራሳችንን በሕዝብ ዘንድ ተቀባይነት ያጣነው ብሎ ተናግሮ እንደነበር አስታውሰው ኦነግ ከግብፅ መንግስት ጋር የፈጠረው ምንም ግንኙነትና ያገኘውም እርዳታ እንደሌለ ገልጸዋል። የኦሮሚያ ሚዲያ ኔትወርክ የሚባለው መገናኛ ብዙሃን ስራ አስኪያጅ አቶ ጃዋር መሐመድ በበኩሉ በእንቅስቃሴው ውስጥ የእርሱ ሚና እንደ አንድ የኦሮሞ ወጣት ምክር መስጠት፣ ኦሮሚያ ውስጥ የሚካሄዱ የሰብአዊ መብቶች ረገጣዎችን ማጋለጥና ለዓለም መገናኛ ብዙሃን ማሳወቅ መሆኑን ጠቁሞ የኦሮሞ ሕዝብ ትግል በመሬት ባለቤትነት፣ በሰብአዊ መብቶች አያያዝና በመሳሰሉ የአገር ውስጥ ጉዳዮች ላይ የተመሰረተ መሆኑን አመልክቷል። የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ ሰሞኑን ለፓርላማቸው ባደረጉት የመክፈቻ ንግግር ከኦነግና ከግንቦት ሰባት በተጨማሪ የግብፅ የመንግስት ተቋማት ውጥረቱን በማባባስ መክሰሳቸው ይታወሳል ሲል ትላንት ማምሻውን ቪኦኤ ዘግቧል። በኢትዮጵያ እየተካሄደ ያለው ህዝባዊ ተቃውሞ የንብረት ውድመትና ጥፋት ማስከተሉ መሰረታዊውን የመብት ጥያቄ እያደበዘዘው ነው ሲሉ ነዋሪዎች ገልጸዋል። የፖለቲካ ተንታኞች በበኩላቸው የንብረት ውድመቱ የህዝቡን የመብት ጥያቄ ቢያደበዝዘውም ትግሉን ግን ሊገታ አይችልም ሲሉ አስተያየት ይሰጣሉ። በኢትዮጵያ ለወራት የዘለቀው የጸረ መንግስት የተቃውሞ እንቅስቃሴ የሰው ሕይወት እያጠፋና ንብረት እያወደመ ከመምጣቱ ጋር ተያይዞ መብትና ነጻነት የሚጠይቁትን ጭምር እያሳሰበ የመጣ ይመስላል። ስማቸው እንዳይጠቀስ የፈለጉ አስተያየት ሰጪ እንደሚሉት ከሆነ ጸረ መንግስት ተቃውሞ ከሰላማዊነቱ አንጻር አብዛኛው ሕዝብ ዘንድ ተቀባይነትን ያገኘ ነበር። ይሁንና በተወሰኑ አካባቢዎች የደረሰው የንብረት ውድመትና ማንነት ላይ ያነጣጠረው ጥቃት ዋናውን የመብትና የነጻነት ጥያቄ እንዳያጠለሸው ያሳስባል ብለዋል። ሌላው አስተያየት ሰጪ በበኩላቸው ተቃውሞ ወደ ንብረት ውድመት የሄደበት ምክንያት የሕዝቡ ጥያቄ በአግባቡ ሰሚ ባለማግኘቱ ነው ይላሉ።
አስተያየት ሰጪው አክለው በእንዲህ አይነቱ የተቃውሞ እንቅስቃሴ ላይ ከመብት ጥያቄ ውጪ ሌላ ዓላማ ያላቸው ሊኖሩ እንደሚችሉ ገልጸው እነዚህን ህዝቡ በንቃት ሊጠብቅ እንደሚገባ ተናግረዋል። የፖለቲካ ተንታኙ አቶ ዮሴፍ ያሲን በበኩላቸው በህዝቦች ትግል እንዲህ አይነት ነገሮች የተለመደ መሆኑን ገልጸው የህዝቡን የመብት ጥያቄ ለጊዜው ሊሸፍን እንጂ ሊያቆመው እንደማይችል ገልጸዋል ሲል ዶቼ ቬሌ የአማርኛ ቋንቋ ክፍል ትላንት ማምሻውን ዘግቧል። የተቃዋሚ ፓርቲ መሪዎች ፕሬዝደንቱ ለፓርላማ ያደረጉትን ንግግር ነቅፈዋል። ኢትዮጵያ የሚገኙ የተቃዋሚ ፓርቲ አመራሮች በየበኩላቸው ፕሬዝደንት ሙላቱ ተሾመ መስከረም 30 ቀን 2009 ዓ.ም ለፓርላማው ባሰሙት ንግግር ላይ ትላንት ማምሻውን ለአሜሪካ ድምፅ አስተያየታቸውን ሰጥተዋል። የኦፌኮ ሊቀመንበር ዶክተር መረራ ጉዲና የመንግስቱ የለውጥ ሐሳብ ትንሽ የዘገየ ነው ብለውታል። ይህ የለውጥ ሐሳብ የህዝባዊ ትግሉ ውጤት ነው ያሉት ደግሞ የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ ናቸው። የመኢአድ ሊቀመንበር ዶክተር በዛብህ ደምሴ ደግሞ በፕሬዝደንቱ ንግግር ውስጥ የተባሉትን የለውጥ ሐሳቦች ተግባራዊነቱ ላይ ጥርጣሬያቸውን ገልጸዋል። የተቃዋሚ ፓርቲዎቹ መሪዎች ለቪኦኤ በሰጡት አስተያየት ለኢትዮጵያ ችግር መፍትሄ ነው ያሉትንም ሐሳብ ሰንዝረዋል። ኢትዮጵያ ወደ አዘቅት እየተንደረደረች በመሆኗ የጉዳዩን አሳሳቢነት መንግስት ሊያጤነው እንደሚገባ የዶቼ ቬሌው ሉድገር ሻዶምስኪ ትላንት በጀርመንኛ ይፋ ባደረገው ሀተታው አሳስቧል። የኢትዮጵያ ሁኔታ የተዛባ ይመስላል ሲል የሚጀምረው የዶቼ ቬሌው ጋዜጠኛ በሀተታው በሀገሪቱ ለብዙ ዘመናት ታምቆ የነበረው የህዝቦች አለመግባባት የጸጥታ ኃይላት በሚወስዱት የጥቃት እርምጃ ችግሮች እየተባባሱ ነገሩ ከቁጥጥር ውጪ በመውጣት ላይ እንደሚገኝ ይጠቁማል። የኦሮሞና የአማራ ብሔረሰቦች መብታችን ይከበር ብለው መነሳታቸው፣ ወጣቱ ትውልድ በበኩሉ ስራና የሚበላ ዳቦን እፈልጋለሁ ብሎ በአንድነት መቆሙ በአገሪቱ ከልክ ያለፈ በስልጣን መባለግ በግልጽ መኖሩን ያመለክታል ይላል ጽሑፉ። መንግስት በአገሪቱ ለተቀሰቀሰው ተቃውሞ በውጭ ኃይላት ላይ ከማላከክ ይልቅ የጣለውን የአስቸኳይ ጊዜ አዋጅ አንስቶ በስራ ላይ እተረጉመዋለሁ ያለውን ተሃድሶ ገቢራዊ ማድረግ ይገባዋል። የቆለፈውን የመገናኛ ብዙሃን ዘዴዎችን መክፈት ይኖርበታል ሲል ጋዜጠኛው በሀተታው ዘርዝሯል ሲል ዶቼ ቬሌ የአማርኛ ቋንቋ ክፍል ትላንት ማምሻውን ዘግቧል። ጋዜጠኛ ተመስገን ደሳለኝ አመክሮ እንዳልተሰጠው ቤተሰቦቹ ገልጸዋል። በጽሑፎቹ በሚያነሳቸው ሐሳቦች የተነሳ በፍርድ ቤት ጥፋተኛ ተብሎ የ3 ዓመት እስራት የተበየነበት ጋዜጠኛ ተመስገን ደሳለኝ ጥቅምት 3 ቀን የአመክሮ ጊዜው ማለፉንና ከእስር አለመፈታቱን ቤተሰቡና ጠበቃው ለአሜሪካ ድምፅ አስታውቀዋል። ተመስገን የአመክሮ ግምገማ ላይ ተቀምጦ ከስህተቴ ተምሬያለሁ፣ ተጸጽቻለሁ ለማለት አለመፍቀዱና በእስር ላይ ሳለ መብቱን በተደጋጋሚ መጠየቁ በማረሚያ ቤቶች ባለስልጣናት እንዳልተወደደለት የሕግ ጠበቃው አቶ አመሃ መኮንን ትላንት ማምሻውን ለቪኦኤ ገልጸዋል። ስብሰባ የሚኒስትሮች ምክር ቤት ትናንት ባካሄደው ስብሰባ ኮማንድ ፖስቱ አዋጁን ለማስፈጸም የሚያስችለውን መመሪያ እንዲያዘጋጅ አቅጣጫ ያስቀመጠ ደንብ አጽድቋል። ደንቡ የአዋጁ አስፈጻሚ ኮማንድ ፖስት በመላው አገሪቱና በተለየ ሁኔታ ሁከትና ብጥብጥ ተከስቶባቸው በነበሩ አካባቢዎች የሚጣሉ ልዩ ገደቦችን እንዲለይና ለሕዝቡ ይፋ እንዲያደርግ የሚደነግግ ነው። በተለያዩ አካባቢዎች የሚወሰዱ እርምጃዎችን በዝርዝር ለይቶ ለሕዝቡ ይፋ ማድረግ አለበት የሚለውም የደንቡ አካል ነው። የሕዝብን ደህንነትና ሕገ መንግስታዊ ስርዓትን አደጋ ላይ በሚጥሉ የሁከትና ነውጥ ተግባራት ተሳትፈው የተገኙ ግለሰቦች ላይ የሚወሰዱ እርምጃዎችም በመመሪያው ተዘርዝረው መመለስ አለባቸው ይላል የሚኒስትሮች ምክር ቤት ያጸደቀው ደንብ። አዋጁ እንዲፈጸም የመተባበር ግዴታ ያለባቸው የአገሪቱ ዜጎች አስፈላጊውን ትብብር እንዲያደርጉ፣ መረጃዎችን ለማን በምን ሁኔታና ለማን ይሰጣሉ የሚለው ኮማንድ ፖስቱ በመመሪያው ይፋ ማድረግ እንዳለበትም በደንቡ ተካቷል። መረጃ ለሚሰጡ ግለሰቦች የሚሰጥ የሕግ ከለላና ጥበቃም በመመሪያው ላይ እንዲመለስ በደንቡ ላይ ተደንግጓል። በደንቡ ኮማንድ ፖስቱ ለአደጋ ተጋላጭ በሆኑ የአገሪቱ ክፍሎች ሊደርስ የሚችል አደጋን ቀድሞ ለመከላከልና ዜጎችን ከአደጋው ለመታደግ የሚደረግ ጥንቃቄና የሚወሰድ እርምጃን መንደፍ እንዳለበት ተደንግጓል። ደንቡን አስመልክቶ መግለጫ የሰጡት የፌዴራል ጠቅላይ አቃቤ ሕግ አቶ ጌታቸው የደንቡ ማስፈጸሚያ መመሪያ በአጭር ጊዜ ውስጥ ተዘጋጅቶ ለሕዝብ ይፋ እንደሚሆንም ተናግረዋል ሲል ኤፍቢሲ ዘግቧል። በመጨረሻም መንግስት ጸረ ሰላም ኃይሎች በፈጠሩት ሁከትና ግርግር ንብረት ከወደመባቸው ባለሀብቶች ጎን በመሆን አስፈላጊውን ድጋፍ እንደሚያደርግ የኢፌዴሪ ፕሬዝደንት ሙላቱ ተሾመ ተናግረዋል። ከሳምንታት በፊት በሰበታ ከተማ ሁከት ፈጣሪዎች በፈጸሙት ጥቃት ከ40 ሺህ በላይ ሰራተኞችን የያዙ በርካታ ፋብሪካዎችና ተሽከርካሪዎች መውደማቸው ይታወሳል። የኢፌዴሪ ፕሬዝደንት ሙላቱ ተሾመ በጸረ ሰላም ኃይሎች ጉዳት ከደረሰባቸው ፋብሪካዎች መካከል ትላንት በሰባቱ ጉብኝት አካሂደዋል። ፕሬዝደንቱ ሳይገን ዲማ ቶቶ ጨርቃጨርቅ ፋብሪካ፣ ቢኤምቲ ኢንጂነሪንግ ቴሌኮም ኢንዱስትሪ፣ አይካ አዲስ ሰላምና ታል ፍላወር፣ ኢቲ ሃይላንድ፣ ሚና ጨርቃጨርቅ ፋብሪካዎች ነው ጉብኝት ያካሄዱት። ጉብኝቱ ከሌሎች አገራት ቀዳሚ በማድረግ ወደ ኢትዮጵያ መግባት ያለሙት ባለሀብቶች መንግስትና ሕዝብ ከጎናቸው መሆኑን ለማረጋገጥ የተደረገ ጉብኝት መሆኑን ነው ፕሬዝደንቱ የተናገሩት። በጸረ ሰላም ኃይሎች በፋብሪካቸው ጉዳት ለደረሰባቸው ባለሀብቶች መንግስት በዓለም አቀፍ ሕግ መሰረት ይሰራልም ነው ያሉት ፕሬዝደንቱ። በሰው ሰራሽና በተፈጥሮ አደጋ ለሚደርስ ውድመት የሚፈረም ሕግ በመኖሩ ውድመቱ በዚህና ከወደሙት አብዛኛዎቹ ኩባንያዎች ኢንሹራንስ ያላቸው በመሆኑም ወደ ቀደመው ለመመለስ አይከብዳቸውም ብለዋል። በፕሬዝደንቱ ጉብኝት የተደረገላቸው የፋብሪካ ባለቤቶችም የደረሰባቸው ጉዳት ሳያስደነብራቸው በአጭር ጊዜ ውስጥ ወደ ምርት ለመመለስ እንደሚሰሩ ማረጋገጣቸውንም ፕሬዝደንቱ ተናግረዋል። በተለይም በሁከቱ ከፍተኛ ጉዳት የደረሰባቸው ፋብሪካዎች ይህን ለማድረግ በቅድመ ዝግጅት ላይ እንደሚገኙ ማረጋገጣቸውንም ነው የተናገሩት። ይህም ለኢትዮጵያ ሕዝብና መንግስት ከፍተኛ አጋርነት መሆኑን በመጥቀስ ንብረት ማውደም የኢትዮጵያውያን መገለጫ አይደለም ያሉት ፕሬዝደንቱ ድርጊቱ ከዚህ በኋላ እንደማይደገምም ገልጸዋል። የኢትዮጵያ ሕዝብ ይህንን በመረዳት ከመንግስት ጎን በመቆም አስፈላጊውን ሁሉ ትብብር ማድረግ እንደሚጠበቅበት ገልጸዋል ሲል ትላንት ማምሻውን ኤፍቢሲ ዘግቧል። የድሬ ቲዩብ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።